ጀነት የምንገባው ሰግደን አይደለም፣ ጸልየን አይደለም፣ ጾመን አይደለም።
Jannata kan galu Saganneetii miti. Kadhanneetii miti. Soomneetii miti.
ጀነት የምንገባው
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እነዚህ ሰዎች እንደምትሰሟቸው ጾም ጸሎትና ስግደት አያስፈልግም እያሉ እየለፈፉ ነው። ጾም ጸሎትና ስግደት የማያስፈልገው የ paganism ሃይማኖት ነው። የእናንተ ሃይማኖት ደግሞ ምን የሚሉት ነው? ጭራሽም ወደ ኢየሱስ ኑ ነው አይደል የምትሉት? እናንተ ፈጣሪ ነው የምትሉት ኢየሱስ እኮ የሚጾም፣ የሚጸልይ፣ የሚሰግድ፣ ፈጣሪውን የሚያመሰግን ነው። ታዲያ ወዴት ነው የምትጠሩን? ፈጣሪ የተባለው ከጾመ፣ ከሰገደ፣ ከጸለየና ካመሰገነ ፈጣሪውን ወዴት ነው የምትጠሩን? እንግዲህ ከእናንተ እንደምንረዳው ሃይማኖታችሁ ኃጢአትን ቢሰራም ቀጥታ ወደ ገነት እንደሚገባ ነው። ባትጾም፣ ባትጸልይ፣ ባትሰግድ፣ ዝሙት ብትሰራ፣ ሰው ብትገድል፣ ብታጭበረብር፣ ብትሰርቅ፣ የፈለግከውን ኃጢአት ብትጨማለቅ ቀጥታ ወደ ገነት እንደሚገባ ነው እየነገራችሁን ያላችሁት። እንደዚህ ከሆነ እኮ ሃይማኖት አይደለም። እንደዚህ ከሆነ እኮ ማህበረሰብን የሚያወሰልት፣ ማህበረሰብን የሚያዝረከርክ ነው። ማህበረሰብን ስነ ስርዓት አያስይዝም። ሃይማኖት ብሎ ማለት ማህበረሰብን እያንዳንዱ ህይወቱን ተከታትሎ ስነ ስርዓት የሚያስይዘው፣ የሚደግፈው፣ ቀጥ በል የሚለው፣ ቀና የሚያደርገው፣ የሚገስጸው ነው። የተዝረከረከ የማያደርገው ነው። ለመንፈሳዊ ህይወቱ ትምህርት የሚሰጠው፣ ተግባብተናል። በገነትና በገሃነም እያስፈራራ ማህበረሰቡን የሚያንጽ ነው። አንተ ጋር በቃ የፈለግከውን ኃጢአት ብትሰራ ቀጥታ ወደ ገነት ትገባለህ። ታዲያ ይሄ እኮ ሃይማኖት አይባልም። ይህንን እንዴት ብለህ ነው ለማህበረሰብ ይዘህ የምትመጣው? አሁን በአንተ ቤት ማህበረሰቡ እንደዚሁ በስንፍና ወደ ገነት እንዲሄድ ነው የምትፈልገው ወይ? የማይጾምበት ሃይማኖት ወይ የማይጸለይበት የማይሰገድበት ሃይማኖት፣ ብገድልም ብሰርቅም ብዘሙትም ችግር የለውም እንደዚህ ሃይማኖት ነው እንጂ ጥሩ ብለው ሰው ግልብጥ ብሎ ወደ አንተ እንዲመጣልህ ነው። ይሄ እኮ የስንፍና ነው የሚባለው። ሲጀመር እንደዚህ ካልክ ሃይማኖት የለም። እንደዚህ ካልክ እንደዚህ የሚል ሃይማኖት የለም፣ መኖርም አይገባበትም። ተግባብተናል። ማህበረሰብን ካላነጸ፣ ማህበረሰቡን ህግና ስርዓት ካላስያዘው፣ መስመር ካላስያዘው ምን ሃይማኖት ነው? ማህበረሰቡ የተዝረከረከ ህይወት እንዲኖር፣ ውስልት ያለ ማህበረሰብ እንዲሆን፣ እየጠጣ ስከር የሚል ሃይማኖት ከሆነ፣ ለገደለው ነፍስ፣ ለሟች እንኳ ነፍስ ፍትህ የሚያሰጥ ከሆነ አስበዋል። እንግዲህ በጣም ብዙ ህፃናትን የጨፈጨፈ አንድ ሰው ቢኖር ያ ሰውዬ ቀጥታ ገሃነም ሊገባ ነው። እነዛ ህፃናቶች ካለምንም ወንጀላቸው ገሏቸዋል፣ ግን ቀጥታ ገነት ይገባል በኢየሱስ ካመነ። ቆይ ግን እናንተ አታፍሩም ወይ? ከመናገራችሁ በፊት አታስቡም እንዴ? በነገራችን ላይ ይሄን ነገር ለማህበረሰብ አታቅርቡ። ያኔ ይስቁባችኋል፣ ይታዘቧችኋል። ይሄ ነገር ማህበረሰብን ወደ የሚያስጠላ፣ ወደ ዝርክርክነት የሚጠራ ነው ብለው ይታዘቧችኋል። ስለዚህ ሃይማኖት ብሎ ማለት ለእያንዳንዱ ነገር እንትን ያለው ነገር ትርጉም ያለው ሲሆን ነው። አሁን አንተ ጋር እኮ በቃ ጾም ካልጸለይክ እንግዲህ ሰው ሁሉ ቀጥታ ወደ ገነት ሊገባ ነው እኮ እንዳንተ እንትን ማለት ነው። ይሄ ጭራሽ ሃይማኖት ራሱ ሊባል አያስፈልግም።
ጌታ ኢየሱስ ክርስቶስ ስጋ ለባሽ ሳይሆን የስጋ ለባሽ አምላክ እንደሆነ ነው የሚናገረው መጽሐፍ ቅዱስ ደግሞ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ዛሬ ማዘር ኦሬንጅ በጣም እያሳቀችኝ ነው። ኢየሱስ ክርስቶስ ስጋ ለባሽ አይደለም እያለች ነው። ወገናችንና ኢየሱስ ብረት ለባሽ ነው እንዴ? ሲቀጥል ኢየሱስ ስጋ ለባሽ ሳይሆን የስጋ ለባሽ አምላክ ነው ላልሽው ነገር ዋሽተሻል። የስጋ ለባሽ አምላክ የተባለው እግዚአብሔር ነው። ኢየሱስ ክርስቶስ ደግሞ መጽሐፍ ቅዱስ ላይ እግዚአብሔር እንዳልተባለ ነፍስሽ በትክክል ታውቃለች። ለማንኛውም እኔ ላንብብልሽ። ኤርሚያስ 32:27 ላይ እነሆ እኔ የስጋ ለባሽ ሁሉ አምላክ እግዚአብሔር ነኝ፣ በውኑ እኔን የሚያቅተኝ ነገር አለን ብሏል። ቀጥሎም እርሱም በግንባራቸው ወድቀው አምላክ ሆይ አንተ የሰው ሁሉ ነፍስ አምላክ ነህ ተብሏል። ሲቀጥልም በውኑ እግዚአብሔር የሚሳነው ነገር አለን ተብሏል። ኢየሱስ ክርስቶስ ስጋ ለባሽ ሰው ነው። ተግባብተናል። ኢየሱስ ስጋ ለባሽ አይደለም ላልሽው ነገር መልአኩ ለማርያም መጥቶ ምንድን ነው ያላት? ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻል፣ አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ነው የተባለችው። ስለዚህ ከየት አምጥተሽ ነው ኢየሱስ ስጋ ለባሽ አይደለም የምትይው? እዚህ ጋር ደግሞ ስጋ ለባሽ ሁሉ በአንድነት ይጠፋሉ፣ ሰው ወደ አፈር ይመለሳል ይላል። ኢየሱስ ክርስቶስ ሰው ነው፣ ስጋ ለባሽ። Wow! እዚህ ጋር ደግሞ እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ይሁን ይላል። አንቺ በኢየሱስ ትመኪያለሽ፣ ኢየሱስ ደግሞ ሰው ነው፣ ስጋ ለባሽ ነው። ስለዚህ በእግዚአብሔር ዘንድ እርጉም ነሽ ማለት ነው። ደስ የምትል 108:12 ላይ እንደዚህ ይላል፣ በመከራችን ረድኤትን ሰጠን፣ የሰው ማዳን ከንቱ ነው ይላል። ኢየሱስ ክርስቶስ ደግሞ ሰው ነው ብሏል በዮሐንስ 8:40 ላይ። ደስ የሚል ደግሞ ኢሳይያስ 2:22 ላይ እንዲህ ይላል፣ እስትንፋሱ በአፍንጫ ውስጥ ያለበትን ሰው ተውት ይላል። ኢየሱስ ክርስቶስ ደግሞ ከእግዚአብሔር እስትንፋስን ሕይወትን ተቀብሏል። ምክንያቱም በዮሐንስ 8 5:26 አካባቢ እግዚአብሔር በራሱ ሕይወት እንዳለው ለኢየሱስ ሰጥቶታል። ኢየሱስ ክርስቶስ ደግሞ ሕይወትን ተቀባይ ነው። ስለዚህ ሕይወትን ተቀባይ በአፍንጫው እስትንፋስ ያለው ሰው ተውት ተብሏል። ስለዚህ እግዚአብሔር ነው አዳኙም የሚመለከውም ፈጣሪም ማለት ነው።
ሁለተኛው ነጥብ የኢየሱስ ክርስቶስ ሐዋርያቶች ኢየሱስ ክርስቶስ በፈሪሳውያኖች እንዲሰቀል አይፈልጉም፣ ጌታ ሆይ አይድረስብህ ሲል ነበር ጴጥሮስ። ይህም ብቻ ሳይሆን በሐዋርያ ስራ ላይ የገደላችሁት፣ የሰቀላችሁት፣ የካዳችሁት እያሉ ነበር ስሞታ ሲያቀርቡት የነበረው ማለት ነው። ክርስቲያን ወገኖቻችን ኢየሱስ ክርስቶስ ለእኛ ብሎ ሞተ ሲሉ ሐዋርያቶች ደግሞ ፈሪሳውያኖችን የካዳችሁት፣ የገደላችሁት ይላሉ። ስለዚህ የኢየሱስ ክርስቶስ ስቅላት ሐዋርያቶች የሚቃወሙትና ያላስተማሩት ነው ብዬ የገደሉት የሚለውን ስታብራሪ በጣም አስቀሽኛል። ሶስተኛ ነጥብ ጋር ባለፈው ብርቱካን እየላጥሽ የኢየሱስንና የእግዚአብሔር ልዩነት ስታስረጅ ከቆየሽ በኋላ ራእይ ላይ የዙፋኑ ባለቤት የተባለው እግዚአብሔር ነው፣ ኢየሱስ ክርስቶስ ደግሞ ከቀኝ ነው ያለው የሚለውን ቪዲዮ ላይ አይ አይደለም፣ ኢየሱስና እግዚአብሔር አይለያዩም እያልሽ እየቀጠፍሽ ነው። ለማንኛውም ራእይ ላይ እግዚአብሔር፣ ኢየሱስ፣ መላእክትና ዮሐንስ ናቸው ያለው። ቅደም ተከተል ለማወቅ ፈልጊ። ራእይ ላይ ፈጣሪ የተባለው እግዚአብሔር ነው። ተጓዳኝ ሀሳብ ዮሐንስ 12:19 ማየት ትችያለሽ። እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ እርሱ የሚለውን የምናገረውም ትእዛዝ ሰጠኛል። በግልጽ አማርኛ ኢየሱስ ክርስቶስ እዚህ ጋር የተላከ እንደሆነ ከአብ ጋር እኩል እንዳልሆነ አስቀምጧል።
ክርስቶስን የሰበኩልን ያዩት፣ የሰሙት፣ የዳሰሱት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ትናንትና እንዲሆነ ላይ በላይ የታዘብኩትን ላካፍላችሁ። ክርስቲያን ወገኖቻችን ሙስሊሞች በኢየሱስ ክርስቶስ ፈጣሪነት እንዲያምኑ እየሰበኳቸው ነው። ስብከታቸው ደግሞ ምን እንደው ታውቃላችሁ? ኢየሱስ ክርስቶስ በነበረበት ዘመን ያሉ ሰዎች ኢየሱስን በእጃቸው የነኩትና በዓይናቸው ያዩት ሰዎች ስለ ኢየሱስ ሰብከዋል ይላሉ። ነገር ግን ምን ብለው እንደሰበኩ ግልጽ አላደረጉላቸውም። እዚህ ጋር የማስቀምጥላችሁ ነጥብ ምንድን ነው? ኢየሱስ ክርስቶስ በሕይወት ዘመኑ በነበረበት ጊዜ ያሉ ሰዎች በእጃቸው የነኩትም በዓይናቸው ያዩትም አብረው የበሉትም አብረው የጠጡትም በሱ የሚያመኑበትም even እንኳ በሱ ያላመኑበት ፈሪሳውያኖች የእግዚአብሔርን መንገድ አስተምራለሁ ትል የለም እንዴ ነው ያሉ። ስለዚህ ኢየሱስ ክርስቶስን በእጃቸው የነኩት፣ በዓይናቸው ያዩት፣ አብረውት የነበሩት፣ ያመኑበት ኢየሱስ ክርስቶስ ከእግዚአብሔር ዘንድ የመጣ ነብይ ነው አሉት እንጂ እግዚአብሔር ነው አላሉትም። ስለዚህ እናንተ ኢየሱስ ክርስቶስን ፈጣሪ ነው ብለን እንሰብካለን ካላችሁ ኢየሱስ ክርስቶስን ፈጣሪነቱን የሚያረጋግጡት ኢየሱስን በእጃቸው የነኩት፣ ኢየሱስን በዓይናቸው ያዩት፣ ኢየሱስ ጋር አብረው የነበሩት፣ በኢየሱስ ያመኑት ሐዋርያቶች ናቸው ካላችሁ የት ቦታ ነው ኢየሱስን በእጁ የነካ ሰው ኢየሱስ ክርስቶስ እኮ እግዚአብሔር ነው ያለው? የት ቦታ ነው የኢየሱስ ክርስቶስ ተከታይ ሐዋርያቶች ኢየሱስ ክርስቶስ እኮ ፈጣሪ ነውና እናምልከው፣ ፈጣሪ ነውና አምልኩት ብለው የሰበኩት? አንድም ቦታ አታመጡልኝም። ኢየሱስ ክርስቶስን በዓይኑ ያየ፣ በእጁ የዳሰሰ፣ ኢየሱስ ክርስቶስን ጋር አብሮ የበላ የጠጣ፣ በኢየሱስ ክርስቶስ ያመነበት ኢየሱስ ክርስቶስ እግዚአብሔር ነው ብሎ የሰበከ ያመነም አንድም ሰው የለም። እንዲያውም በተደጋጋሚ ተናግሬ ያለሁኝ ምንድን ነው፣ ሶስት እማኞች አሉ ነው ያልኩት። ሶስቱ እማኞች እነማን ናቸው? የመጀመሪያው እግዚአብሔር ነው። ሁለተኛው ኢየሱስ ክርስቶስ በነበረበት ዘመን የነበረ ማህበረሰብ፣ በእጁ የነካው፣ በዓይኑ ያዩ፣ አብሮ የበላው፣ አብሮ የጠጣው፣ የተከተለውም ያየውም እነዚህ ናቸው። ሶስተኛው ደግሞ ራሱ ኢየሱስ ክርስቶስ ነው። የመጀመሪያው እግዚአብሔር ነው ምስክር ነው ያልኩት ወይም የዓይን እማኝ ነው ያልኩት ምንድን ነው? ባሪያዬ ብሎታል። ትንቢተ ኢሳያስ ላይ ኢየሱስ ክርስቶስ ተነገረ ካላችሁ ትንቢተ ኢሳያስ ላይ ባሪያዬ ብሎታል። እንደውም ፈሪሃ እግዚአብሔር ተብሏል ኢየሱስ ክርስቶስ። ሁለተኛው ምስክር ደግሞ ማህበረሰቡ ነው ያልኩት ምንድን ነው? ኢየሱስ ክርስቶስን በእጃቸው የነኩት፣ በዓይናቸው ያዩት፣ አብረውት የበሉት የጠጡትና ያመኑበት ኢየሱስ ክርስቶስ እግዚአብሔር ነው አላሉም። ከእግዚአብሔር ዘንድ ተሹሞ የመጣ ነብይ ነው ያሉት። ራሱ ኢየሱስ ክርስቶስ ደግሞ ከእግዚአብሔር ዘንድ የመጣ መልእክተኛ እንደሆነ፣ እግዚአብሔርን ማመን እንዳለባቸው እሱን ማመን እንዳለባቸው አስተምሯል። ስለዚህ በኢየሱስ ክርስቶስ ዘመን የነበሩ ሰዎች ኢየሱስን የነኩትና የዳሰሱት ያዩት ካላችሁ ምን ብለው ነው የሰበኩት? ፈጣሪ ነው ብለውታል? እግዚአብሔር ነው ብለውታል? አላሉትም። በብሉይ ኪዳን ይታረደው የነበረው እንስሳ ቀርቶ አሁን አንተ ልናርድህ ነው ብለውታል? አላሉትም። መስዋዕታችን ነህ ካልሞትክ አንድንም ብለውታል? አላሉትም። እንዲያውም ያሉት ምንድነው? የዘላለም ሕይወትን የምናገኝበትን አስተምረን መምህር ሆይ ነው ያሉት። ስለዚህ ኢየሱስም ምን ብሎ ነው ያስተማራቸው? የዘላለም ሕይወትን የምታገኙት እኔን የላከኝን አምላክ አምኖ መቀበልና እኔም ከእግዚአብሔር ዘንድ መምጣቴን ማመን ነው ብሏቸዋል። እንዲያውም ሉቃስ 16 ላይ ላንብብላችሁ። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ነው የተባለው። ኢየሱስ ነቢይ ሆኖ ስለመጣ ነው እግዚአብሔርን ያመሰገኑት። ማቴዎስ 9:18 ላይ ሕዝቡ አይቶ ተደነቁ፣ ለሰውም እንዲህ ያለ ስልጣን የሰጠው እግዚአብሔርን አከበሩ።
Human race ካሉ በኋላ by assuming that she was born without original sin። አያችሁ፣ ከውርስ ኃጢአት ውጪ ተወለደች ብለን አናምንም።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ወገናችንን እንደሰማችሁት ከሆነ የግብፅ ኦርቶዶክስ ቤተክርስቲያን አባት የሆኑት ጳጳስ ያዕቆብ መለጤ ማርያም የውርስ ኃጢአት አለባት ብለው እንደሚያምኑ ራሳቸው ጳጳሱ ከጻፉት መጽሐፍ እያነበበ እየተናገረ ነው። ይህም ብቻ ሳይሆን ኢየሱስ ክርስቶስ ከተወለደ ከ428 ዓመት ወደዚህ አንድ አንቲዲጎ ማርያጦስ የሚባል የኦርቶዶክስ አባት ማርያም ኢየሱስን የወለደችው ከዮሴፍ ጋር ጾታዊ ግንኙነት ፈጽማ ነው የሚል አስተምሮና ትምህርት አስነስቶ ነበረ። ይህንን ያለበት ምክንያት ይሄ አንቲዲጎ ማርያጦስ የሚባለው የኦርቶዶክስ አባት ታስታውሱ ከሆነ ሉቃስ ወንጌል 2 ምዕራፍ 2 48 ላይ እኔና አባትህ እየፈለግንህ ነበረ፣ የት ነበርክ ብላ ነበር ማርያም። ይህንን እንደ መረጃ ወስዶ ማርያም ኢየሱስን የወለደችው ከዮሴፍ ጋር ጾታዊ ግንኙነት ፈጽማ ነው ብሎ ያምን ነበር። ይህ አንጢዲጎ ማርያጦስ የሚባለው ሰውዬ ኢየሱስ የተወለደው በጾታዊ ግንኙነት ነው ብሎ ቢያምንም ፕሮቴስታንት፣ ኦርቶዶክስ፣ ካቶሊኮች ይህን አይቀበሉም። ኢየሱስ ክርስቶስ በመንፈስ ቅዱስ አማካኝነት ማርያም ካለ ወንድ ዘር ነው የወለደችው ብለው ነው የሚያምኑት። ለምሳሌ የኦርቶዶክስ ማለትም የግብፅ ኦርቶዶክስ አባት የሆኑት ማን ነው ያዕቆብ መለጤ ማርያም የውርስ ኃጢአት ያለባት ቢሉ የሀገራችን ኦርቶዶክስ ቤተክርስቲያን ትቀበላለች እንዴ? አትቀበልም። ይህንን ምሳሌ ያመጣሁት ምንድን ነው? አንዳንድ ኦርቶዶክስ ወገኖቻችን አሉ የግንዛቤ ድርቅ የመታቸው፣ የግለሰብን ንግግር በሃይማኖት ውስጥ የሚለኩ። በአንድ ሃይማኖት ታሪክ ውስጥ ግለሰቦች ሀሳብ ያነሳሉ። ነገር ግን ያነሱት ሀሳብ ተቀባይነት አግኝቶ ወይም በዛ በሃይማኖት ውስጥ ተተግብሯል ማለት አይደለም። ይህንን የምላችሁ ምንድን ነው? ምናልባትም ካልተሳሳትኩኝ በሻፊኢ መዝሀብ ውስጥ አንድ ኢብን አልአረብ የሚባል ሰው አንድ ሙስሊም የሆነ ወንድ ምናልባት እንደው አላህ አይበልበትና እንደው ዝሙት ቢሰራና በዝሙት አማካኝነት ሴት ልጅ ብትወለድለት ያቺ ሴት ልጁን ሊያገባት ይችላል ወይ የሚል ሀሳብ አስነስቷል። ይህ ሀሳቡ ተቀባይነት አላገኝም። ማንም ሙስሊም ይሄን አላደረገም። እንዲያውም ይሄ ሀሳብ የሚገርም ሀሳብ፣ የሚያስደነግጥ ሀሳብ ነው። ያኔ ደስ የማይል ሀሳብ ነው። ይሄ ሐራም ነው፣ ልጁ ናት ብለን ነው እኛ የምናምነው። በእስልምናም የሚታመነው እንደዛ ተብሎ ነው። ይሄ ሰው ያንዴ ተናግሮታል። ያኔ ለምን ተናገረው አትናገር ማለት አንችልም። ንግግሩን አንገድበውም። እሱ አስተሳሰብ ውስጥ ምን እንዳለ አናውቅም። Normally ካፉ ወጥቶ ተናግሮታል። ተናገረው ብሎ ማለት በእስልምና ሃይማኖት ውስጥ ተተግብሯል አለ ብሎ ማለት አይደለም። ይሄ ፈጽሞ ክልክል ነው። አንድ ሰው እንደው አይፍረድበትና በዝሙት ልጅ ቢወልድ ያቺ ልጁ ናት፣ ኒካ ባያደርግም ማለት ነው። ዝሙት አንድ ሰው ከዝሙት ንስሐ ቢገባ እኮ እንትን ይላል፣ ይመለሳል፣ ፈጣሪ ይቅር ይለዋል። እና ይህንን አትቅጠፉበት ለማለት ፈልጌ ነው። እንደዚህ አይነት ነገር በእስልምና የለም። እንደው ካላችሁ መጽሐፍ ቅዱስ ላይ እኮ አባትና ልጅ ዝሙት ፈጽሞ፣ ሉጥ ከልጆቹ ጋር ዝሙት ፈጽሞ ልጅ ወልደዋል። እህትና ወንድም ዝሙትን ፈጽመዋል። እናትና ልጅ፣ ጎረቤትና ጎረቤት፣ አማትና አምራት እኮ ዝሙት ፈጽመዋል። የሚገርም ነገር አይደለም። ይህን ነገር መጽሐፍ ቅዱስ ውስጥ አስቀምጣችሁ እንደዚህ አይነት ተልካሻ ነገር በእስልምና ተቀባይነት የሌለው ነገር እያመጣችሁ አትሰግጡ።
ዩኑስ ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም።
እነዚህ ነቢያቶች ማለት ነው ሲሰብኩ ከነበሩ መረጃሽን ዱቅ ታደርግልኛለሽ። የእግዚአብሔር ነብይ እናንተ ለዲያብሎስ የምትሰጡ፣ ለአህዛብ፣ ለጨረቃ አምላክ፣ ለድንጋይ አምላክ፣ በጨረቃና በድንጋይ የተጠጋን ዲያብሎስ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህን ቪዲዮ እንደታዘባችሁት ከአሁን በፊት እህት አሚና በቁርአን ውስጥ ስማቸው የተዘረዘሩትን የታላላቅ ነቢያት ስም ዝርዝር እየነገረችን ነበርና አንዲት የኦርቶዶክስ ወገናችን መታ ቪዲዮን ቆርጣ ወስዳ እነዚህ ነቢያቶች የክርስቲያን ነብይ ናቸው፣ የሰበኩት ስለ እግዚአብሔር ነው፣ ሙስሊሞች ሰርቃችሁን ነው፣ የእናንተ አምላክ ጨረቃና ድንጋይ ነው፣ እነዚህ ነቢያቶች ጨረቃና ድንጋይን አልሰበኩም፣ እኛ አብርሃም ስንል እናንተ ኢብራሂም እያላችሁ ነው፣ እኛ ሙሴ ስንል እናንተ ሙሳ እያላችሁ ነው እያለች እየተሳደበች ነው። ይህንን መልእክቴን በተለይም ለኦርቶዶክስ አጠቃላይ ለክርስቲያኑ ማህበረሰብ አድርሱልን። በመጀመሪያ የእኛ ነቢያቶችና የእናንተ ነቢያቶች ፈጽሞ የተለያዩ ናቸው። ሲቀጥል እግዚአብሔርን ሰብከዋል ላላችሁት ነገር እግዚአብሔር የሚለው ቃል ከቦሌ አየር ማረፊያ አያልፍም። አብርሃም፣ ሙሴ፣ ዳንኤል የሚባሉት ነቢያቶች የጎጃም ሰዎች አይደሉም። ዳንኤል፣ ሙሴ፣ አብርሃም የሚባለው ስም በጎጃምኛ ቋንቋ የተሰየመ አይደለም። እነዚህ ነቢያቶች የመካከለኛው ምስራቅ ህዝብ ናቸው። በመካከለኛው ምስራቅ ያለ ማህበረሰብ ደግሞ በቋንቋ ግንድ አንድ ነው፣ በዘር ግንድ አንድ ነው። በመካከለኛው ምስራቅ ያሉ ቋንቋዎች የሴም ቋንቋ ግንድ ይባላሉ። እነዚህ የሴም ቋንቋ ግንድ የሚባሉት ዕብራይስጥ፣ አረማይክና አረበኛ ናቸው። አረማይክ የሚባለው ቋንቋ ከአረበኛ ቋንቋ የተነጠለ ነው ብለው የመካከለኛው ምስራቅ ማህበረሰብ የራሳቸውን ታሪክ ይናገራሉ። እናንተ ወገኖቻችን፣ እናንተ በ academically ሰልጥናችሁ ታሪክ እስከምታውቁ ድረስ እስከ መቼ ነው የምትቀጥፉት በእኛ ላይ? ሲቀጥል የመካከለኛው ምስራቅ ማህበረሰብ ለምሳሌ አብርሃም የመካከለኛው ምስራቅ ሰው ነው። እስማኤል የሚባል ልጅ አለው። እስማኤል ደግሞ የነቢዩ መሐመድ ዓለይሂ ሰላቱ ወሰላም ቅድመ አያት ነው። ስለዚህ ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የአብርሃም ዘር ናቸው። ነቢዩ መሐመድ ዓለይሂ ሰላቱ ወሰላም የሚናገሩት አረበኛ ቋንቋ የአብርሃም ቋንቋ የተነጠለ ከአብርሃም ቋንቋ ጋር በአንድ የሴም ቋንቋ ግንድ ተብሎ የሚታወቅ ነው። ታዲያ ምኑን ከምኑ ነው የምታገናኙት? ሲቀጥል የእኛ ነቢያቶች እኮ አምላክ ነቢይን የሚልከው ማህበረሰቡን ከጨለማ መንገድ እንዲያወጣ፣ እንዲያስተምር፣ በህግና በስርዓት እንዲያስተዳድር ነው። እናንተ ሲጀምር በክርስትና ነቢያት ለምን ዓላማ እንደሚላክ አይታወቅም። ምክንያቱም ይሄ ሁሉ ነብይ በገሃነም ነበር ነው የምትሉት። ኢየሱስ እስከሚሞት ድረስ በገሃነም የተቀመጡ፣ ካለ ኢየሱስ መዳን የለም የምትሉ ናችሁ እኮ። ስለዚህ የእኛ ነቢያቶቻችን የጸደቁ፣ በነቢያቶች ያመነ አብሮ የጸደቀ ገነትን የወረሱ ናቸው። ምን ዘማን ገና ነቢይ ተደርገው ሲመጡ የገነት የሆኑ ናቸው። የእናንተ ደግሞ በሲኦል የተቀመጡ ናቸው። የትኞቹ ነቢያቶች ናቸው ተሰረቁብን የምትሉት ማለት ነው? የትኛው ነብይ ነው የእስልምና ነብይ ስላሴን ያመለከው? እስኪ በቤቱ የስላሴን ፎቶ ሰቅሎ ያመለከ፣ በቤቱ የፈጣሪነት ማርያም አለች ብሎ ሰቅሎ ያመለከ፣ እስኪ የትኛው ነብይ ነው ክርስቲያን ነው ተብሎ መጽሐፍ ቅዱስ ላይ የተጻፈው?
የእኛ ነቢያቶች እኮ ሙስሊሞች ናቸው ተብሎ በቁርአን ተቀምጧል። ሙስሊም ብሎ ማለት አምላክን የሚታዘዝ ማለት ነው። አምላክን ታዘዋል። ይሄንን አንዱን ፈጣሪ ታዘዋል። የትኛው ነብይ ነው ስላሴን የታዘዘው? የትኛው ነብይ ነው ለፈጣሪ እናት ለማርያም የሰገደው? የትኛው ነብይ ነው በቤቱ ሶስቱ ፈጣሪ ቤት፣ ለምሳሌ አብርሃም ሶስቱ ፈጣሪ በቤቱ መጥቷል ትላለችው አይደለም። አብርሃም ቤት የመጡት ከብርሃን የተፈጠሩት መላእክቶች ናቸው።